ኧረ እንደዛ እያልሽ ነበረ።
አንቺ ማን ምስክር ጠራሽ? ሂጂ።
ዙሪና ምን እያደረግሽ ነው ማለት? ምን እያሰብሽ ነው? ንገሪኝ።
ብሩኬ እራስህን አሟል ወይ ካልሆነ ወደ ሐኪም ቤት እንሂድ።
እንዴት ነው ቆይ አንቺ እንደዚህ የምታስመስይው?
ምን ብዬ አስመሰልኩ? እሺ ዘንድሮ ሳር ቅጠሉ እኔ ላይ ነው የተነሳው። እሺ አንተ እንኳን አትረዳኝም።
እንዴት ብሩክ አሞታል እያለች ለምሳሌ ስጫት ያታለሽ?
እኔ እንደዛ አላልኩም። ይልቁንስ ሆስፒታል እንሂድ ብሩኬ፣ እኔ መኪናውን እነዳለሁ።
ይኸውልሽ ማለት ፈጣሪ ምስክሬ ነው። ከምሳሌ ላይ ዓይንሽን አንሺ። ለምሳሌ እያልኩ ነው። በጣም ብዙ ነገር የታገስኩሽ ማለት ነው።
አውቃለሁ፣ አስጠልቼሃለሁ፣ ጠልተኸኛል፣ ግን እኔ እወድሃለሁ።
አትንኪ፣ ውጭልኝ።
እሺ ሆስፒታል እንሂድ።
ራሴ ሄዳለሁ። አሁን ውጭልኝ፣ ሂጂ ውጪ።
ብሩክና ማይሌት ጭቅጭቅ ላይ ናቸው። ምክንያቱም እሱ ከተኛበት ለምሳሌ ውሃውን ካልሰጠሽ ብላ ከቅድስት ጋር ስትጨቃጨቅ እሱ ከእንቅልፉ ነቃ። ምሳሌ ስጪ ማን ነው ለምሳሌ ውሃውን ስጪ አለቻት። ለምን አለች ቅድስት ማለት ነው። ከዛ በመሀል ብሩኬ ነቃና እንዴ እኔ የጠጣሁትን እንዴት ስጪ ትያታለሽ? ምሳሌ ምን አረገችሽ? ሕፃን ነች፣ ምን አጥፍታ ነው ብሎ እንግዲህ ማን ነው ማይሌት ጋር የተጨቃጨቁ ነው። ማይሌትም ክደቷን ቀጠለች። እኔ በፍጹም ብሩኬ ለምሳሌ ባልወልዳትም እኮ ልጄ ነች የሚል ማስመሰል ጀመረች ማለት ነው። እንዴ የሰማው እንዴት እንዴት እያታለሽ? ምሳሌ ምን አርጋሽ ነው? ምን በደለችሽ? እኔ እስካሁን ድረስ በምሳሌ ምክንያት እኮ ነው ከአንቺ ጋር መኖር እኔን ያቀድኩት። እንዴት እንደዚህ ትያታለሽ? አለችው አለቻት ማለት ነው። ማይሌት ደግሞ ክዴቷን እንግዲህ እኔ አላልኩም በደንብ በደንብ አልሰማኸኝም ይሆናል እንጂ እኔ ሳወራ እኔ ምሳሌን ስጫት አላልኩም አለች። ቅድስት ደግሞ አጠገባቸው ነበረች። እንዴ እትዬ ብለሻል እኮ አለች። ሂጂ ወደዛ አለችና አመነጫጨቃች። ምክንያቱም ስለሰማች ስለነገረቻት ማን ነው ላንቺ አንቺን ለምስክርነት ጠራሽ አለችና አመናጭቃ ወደ ጓዳ አባረቻት። ቅድስት ሄደች። ከዛ ብሩኬና እሷ ያው ተነጋገሩ። ብሩክም ተናደደ። ውጪ ወደዛ ብሎ አባረራት ማለት ነው ማይሌትን። ማይሌትም ወጣች ከቤት። ከቤት እንደወጣች ያው የራሷን እቅድ ያቀደች ነው እንግዲህ ያስቀመጠችው ነገር ይኖራል እና ከእንትና ጋር ተነጋገረች። እፍራታ ደግሞ ያው ከሞገስ ጋር ጀምራዋለች። ሞገስ እንግዲህ ሞገስ እንደሰከረ ነው የምታውቀው። እሱ ግን አውቆ እንደ ስካር መንፈስ ነው ተኛ። ምክንያቱም እፍራታን ለማየት ነው ለማሄድ ያክል እሱ እንግዲህ እንትን ያላት ነው የሰለላት ነው ማለት ነው። እፍራታ እንግዲህ እሺ ስልክ አናግሬ እመጣለሁ አልጋ ላይ አብሮ ነበሩና ስልክ አናግሬ እመጣለሁ ብላ ወደ ውጭ ወጣችና ወደ ውጭ ሳይሆን ወደ ሽንት ቤት ገባች። ከማይሌት ጋር አወራች። እሱ ተኝተዋል ሰክረዋል ብላ ነው እንግዲህ እሷ ስታወራ ነበረች። እሱ ደግሞ ተነስቶ ቆሞ እያዳመጠ ነበር። ያወሩትን ሁሉም ነገር ያወሩትን ያዳመጠ ነበርና እንዲህ ተመልሳ መጣችና እንዴ እሱ ደግሞ ተነስቶ ቆሞ ነበርና ሰክሬ ካልነበር ሰክራለሁ ስትል አልነበረም እንዴ ብላ እፍራታ ሞገስን ጠየቀችው። ሞገስ ደግሞ እኔ ነኝ አንቺ ነሽ እየሰከርሽው፣ እኔ ነኝ ከአንቺ ቀድሜ የምሰክረው አላት ማለት ነው። በመሀል እንግዲህ ሳብ አድርጎ አልጋ ላይ ወረወራት ማለት ነው። ምንድነው ምን ልታረገኝ ነው ብላ ጠየቀችው። እንግዲህ የሚያደርገውን እሱ ያውቃል እና ከዛ እንደወጣች የፈለጉትን አድርጎ ከወጡ በኋላ ከማይሌት ጋር ተደዋወሩ። ማይሌትና እፍራታ ተደዋውሎ ተገናኙ። ማይሌት ማን ነው እፍራታን ጠየቀቻት። እፍራት ማን ነው ማይሌት ማለት ነው። እፍራታ እንግዲህ ውይ ሰውየው ኃይለኛ ነው፣ የሚበላ ሰው አይደለም፣ አይበላልሽም፣ በጣም ኃይለኛ ነው አለቻት ማለት ነው። እንዴት ሆኔ አብራችሁ እንዳደራችሁት? ኧረ አላደርኩም ቢያድርስ አለቻት። አይ እሱ ከሱ ጋር እንኳን አታድሪ፣ እኔ ለወደፊት ሞገስን እፈልገዋለሁ። ምክንያቱም ከብሩኬ ጋር የመኖር እድል ላይ ትንሽ አነስተኛ ስለሆነ ይሄን መሰለ ሀብታም እያየው ላንቺ አሳልፌ አልሰጥሽም አለቻት ማይሌት ማለት ነው። እፍራታም ያው አለ አይደለ የንጭንጭ የመነጫጨቅ ምናምን አለ አይደለ ንዝንዝ ያለች ለማይሌት ነገረቻት። ያው እንግዲህ እፍራታ ከሞገስ ጋር አድራ እንዳወጣች ነው። ያው ቢያድርስ ምን ችግር አለው እያለች ነው። ከእሱ ጋር እንኳን ራቂ አታድሪ እያለቻት ነው ማለት ነው። በመሀል ብሩኬ እንግዲህ ምንም አማራጭ የለምና ከማይሌት ጋር ተለያየ። ከአንቺ ጋር በዚህ መልኩ መቀጠል አልችልም አላት።
ያው ያለ አማራጭ ከቅድስት ጋር መመካከር ስላለበት ከቅድስት ጋር ቤት ገባና ማነው ቅድስት ከእንትና ጋር ከማይሌት ጋር የመቀጠል ሀሳቡ የለኝም አላት ማለት ነው። ለምን ጋሼ ይህ እኮ ከእሷ ጋር ከተለያየክ ብዙ ነገር እኮ ነው የሚመጣብኝ። አንደኛ ምሳሌ ማሳከም አለብኝ። ምሳሌ ለማሳከም ቤቱ እንትን ስትል ያው ለራሴ ድርሻ ብላ መካፈሉ አይቀርም። በዛን ደግሞ ለምሳሌ ሕክምና ብሬም ያንስብሃል ብላ ትመክረዋለች። እሱስ እንኳን እውነትሽን ነው ብሎ ነገራት እና ለጊዜው ማይሌትን ማባረር የለብህም ምክንያቱም ምሳሌ እስክታከም ድረስ መታገዝ አለብህ። ዝም ብለህ ከእሷ ጋር እንደዚህ መቀጠል ነው እንጂ ያለብህ። በእርግጥ ታደርጋለህ፣ ክፉ ነች፣ ክፉ እንደሆነች አውቃለሁኝ። ግን ራስን እየጠበቅ በዙሪያዎች ያሉትን ሰዎቹን ሁሉንም አትእመን ብላ እንግዲህ ቅድስት ትመክረዋለች፣ እንደ ጥሩ ሰው ማለት ነው። እሷ በእርግጥ ጥሩ ነች፣ ለብሩኬ ነው የምትቆመው፣ ምንም አታደርገውም ማለት ነው። በመሀል ሞገስና ብሩኬ ተገናኙ፣ አወሩ። እሱ ያው ብሩክ ማን ነው ሞገስ ያው ቤቱን እንዲያሸጥ ነው እንግዲህ ብሩኬ እየጠበቀ አለው፣ ቀጠሮም የሰጠ ያለው። አሁንም እንግዲህ ትንሽ ጊዜ ስጠኝ አለ ለብሩኬ እንግዲህ ቀጠሮ ሰጠ ነው ሞገስ ማለት ነው። እሱም ተስፋ እንግዲህ ከፈጣሪ ጋር ተስፋ ሰጠ ነው። እሺ ብሎ እንግዲህ እየጠበቀ ነው። ልጅቱ የምትታከምበት ቀጠሮ እየደረሰ ስለሆነ ብሩኬም እንግዲህ ከፈጣሪ ጋር እየጠበቀ ነው ማለት ነው። እሱ ማን ነው ሞገስ ደግሞ ከማይሌት ጋር እንግዲህ ውሹሹ ጀምሯል ማለት ነው። ውሹማነት ጀምሯል እና ከብሩኬና ሞገስ ጋር ተቀምጦ ነበሩ። በመሀል ማይሌት ደወለችና ውጭ ወጥቶ ቆይ ስልክ አውርቼ እመጣለሁ ብሎ ውጭ ወጥቶ እንግዲህ ከእሷ ጋር አውርቶ በቂኔ እንግዲህ ያው ብሩኬ ከኔ ጋር ነው አለው በሚል አውርቶ ወደዚህ መጣ ማለት ነው። ያ አውርቶ እና ብሩኬ ማን ነው ደወለልኝ ብሎም አልጠየቅም። ሰው ደውሎልኝ ነው ከዛ ሂቃ ተቀበልል ይዤ መጣ ነው ብሎ ነግሮኝ እሺ ብዬ ነው መጣሁት። ሄዳለሁ ሊሄድ ነው ስል አይ ችግር የለው ብሩኬ ደግሞ መልካም ሰው ስለሆነ በቅንነት አይ እኔ እቀበልልሃለሁ መኪናዬ እኮ እዚህ ነው ያለው በመኪና ሄጄ አመጣለሁ አለና ቦታውን ነገረ። ሱሉልታ ነው ብሎ እንግዲህ ሞገስ ነገረ ማለት ነው። ብሩኬ መልካም እንግዲህ ሊያመጣ ሄደ ማለት ነው። ሲያመጣ ሲሄድ ወደ ነው የሚሄደው ወደ ማይሌት ቤት እንግዲህ በገዛ ቤት ብሩኬ ቤት ሊሄድ ነው ማለት ነው። እና ማይሌትም እዛ ሰራተኛዋን አሁንም እንደ ሰራተኛዋና ምሳሌን ማን ነው ቅድስትና ምሳሌን ደግሞ እንትናን ማን ነው ሞገስ ስለሚመጣ አባራዋለች ከቤት ማለት ነው። ሂዱ ቤተክርስቲያን ብላ አሁንም ልታሳግድ ከዚህም በፊትም አሳግደዋለች። አሁንም ህይወታቸውን ጭራሽ መጨረሻ ህይወታቸውን አጥፋቸው ብላ ያ የሚያግድ ሰዎቹ ጋር ያወራች ነበር። ቅድስት ቤተክርስቲያን ለምን አትሄዱም ብላ ከምሳሌ ጋር ሄዱ እዛ ቆይታችሁ ምሳሌም ያው በሽታዋም ጥሩ ስለሆነ ሄደሽ አስጸልየሽ ነይ ብላ እንግዲህ ላከቻት። ያው ቤተክርስቲያን ስለሆነች ቅድስት እሽ ብላ ሄደች ማለት ነው። በመሀል እንግዲህ እነሱ ከቤት አልነበሩም እና ሁለቱ ሞገስና ብሩክም አልነበረም ቅድስትም አልነበረችም ከምሳሌ ጋር ወጥቷል ቤተክርስቲያን ማለት ነው። በ system እንግዲህ ከቤት አስወጥቶ እነሱ ቤት ውስጥ እንግዲህ ሌላ ስራ ሌላ ጭፋሮ ሊጨፍሩ ብሎ አስወጡ። እንደተለመደ ሞገስ መጣ። ከሞገስ ጋር እንግዲህ ያለውን የሌለውን አወሩ፣ ተጫወቱ፣ ምን አደረጉ። ወደ እንግዲህ መኝታ ለምን አንገባም፣ ወደ አልጋ ለምን አንሄድም? እሷ ደግሞ ማይለት ቀስ በቀስ ያቺ የተቀረጸ ቪዲዮን ልታስጠፋ ብላ ነው። በእናት እስኪ ያቺ ቪዲዮን አጥፋልኝ እያለች እንግዲህ ትለማመጣዋለች። አረ እኔ ላንቺ አንቺ ካልሽማ ይሄው እጅሽን አምጪ እምልልሻለሁ፣ አጥፋልሻለሁ አለና ነይ ወይኔ አምሮብሻል እያለ ወይኔ ሰውነትሽ እኮ ገና ልጅ ገና እኮ የተወለደ የልጅ ሰውነት ይመስላል እኮ ወይኔ አምሮብሻል እያለ እንግዲህ እሱ እያማለለ ተቀመጠ። ለምን class አንገባም መኝታ ለምን አንገባም እያለች እንግዲህ አብሮ ተያይዞ መኝታ ገባ። ኧረ አትፍራ የሚመጣ ሰው የለም አለችው ማለት ነው። ማን ማይሌት ማለት ነው። ምክንያቱም ሁሉንም አባረዋለች። እሱም በ system እቃ ዘና ብሎ ለብሩክ ነገረ። እንግዲህ ቤቱ ባዶ ነው፣ ማንም ሰው የለም፣ ሊመጣም አይችልም። እና እነሱ መኝታ ገቡ። በመሀል እንግዲህ ማነው እነንትና ምሳሌና ቅድስት እንግዲህ እዛ እንደሄዱ አልመጡም። እነሱም ቆዩ።
የዛሬ ቪዲዮ አጠር ያለ ነው እንግዲህ አጠር ምጥን ያለ ቪዲዮ ስለሆነ እንግዲህ አብራችሁን ስለቆያችሁ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ይሁንላችሁ። አሰበስታችሁን comment ላይ ጻፉ ማለት ነው። በሉ bye bye። መልካም ይሁንላችሁ።